የታሪክ ምዕራፎች እንደየገጻቸው መልካሙ እንዲጎለብትና የትብብር አቅም እንዲሆን ሲቀምሩ፣ መልካም ያልሆኑ እንዲታረቁና የቁርሾ ማዕከል ሆኖ ሕዝቦች እንዳይከፋፈሉ ለማድረግ በጋራ መክሮ እልባት መስጠት ሀገር እንደ ሀገር እንድትቀጥል ሁነኛ መንገድ ነው። ለዚህ ደግሞ የሀገር ሰላምን ለማስጠበቅ ሀገራዊ ምክክር ሁነኛ መፍትሄ አለው። ይህ የሀገርና የሕዝብ ፍላጎት ደግሞ በተወሰኑ ፓርቲዎች ብቻ በሚንሸረሸር ሀሳብ ላይ ማንጠልጠልና በተወሰኑ እናውቅላቸዋለን ባይ የፖለቲካ ልሂቅ የቡድን እሳቤ ምኞት ላይ ታዝሎ እንዲከወን ሊፈቀድ አይገባውም።
ገለልተኛ መሆን አለበት። መጀመሪያ ገለልተኛ ከሆነ ሁሉም አንድ ጫና፣ አንደኛ ከመንግስት ጫና ሊያደርግበት አይገባም። ገዢው ፓርቲ ጫና ሊያደርግበት አይቻልም። ተፎካካሪ ፓርቲ ጫና ሊያደርጉበት አይገባም። የእምነት ተቋማት ጫና ሊያደርጉበት አይገባም። የሲቪክ ማህበራት ወይም እነዚህ የራሳቸው አጀንዳ ያላቸው ጫና ሊያደርጉበት አይገባም። የውጭ ኃይሎች ጫና ሊያደርጉበት አይገባም። ስለዚህ ምን መሆን አለበት? ከነሱ ሁላ ገለልተኛ ከሆነ ሁሉም፣ ምክንያቱም እነኚህ አሁን የዘረዘርናቸው የራሳቸው የሚናገሩት አጀንዳ ስላላቸው።
የፓርቲዎች ፍላጎትና በቡድን ጥቅም ላይ በታጠሩ ጥቂት ልሂቃን ምኞት ላይ ተንጠልጥሎ እንዲከወን እድል መስጠት የተገኘውን እድል ከማባከን ሌላ ለሌላ ንትርክ ራስን ለማዘጋጀት መንገድ ከመክፈት ውጪ ሀገርን የሚያሻግር ጉዳይ ባለመሆኑ፣ አሁንም የሀገርን መጻኢ ዕጣ ፈንታ የተሳካ ሀገራዊ ምክክር ማድረግ መሆኑን መገንዘብ ያሻል። የራሳቸውን ችግር በምክክር በመፍታት ሀገር ያሻገሩ ሀገራትን ተሞክሮ በመውሰድ፣ እንዲሁም የራሳቸውን ችግር ለሌላ ጣልቃ ገቦች በመስጠት ሀገር ካፈራረሱ ሀገራት ተሞክሮ በመውሰድ ኢትዮጵያ የተሳካለት ሀገራዊ ምክክር ማድረግ እንደሚገባ ተጠቁሟል።
ይህንን ለማደናቀፍ የሚሞክሩ በርካታ እጆች ነበሩ፣ በርካታ ኃይሎችም ነበሩ። ግን ሩዋንዳዎች ጥሩ ምሳሌ ያደረጉት እነሱንም ሁሉንም ትተው እንዳይጠለፉም ተጠንቅቀው ምንድን ያደረጉት መነጋገር ነው። እኔ ይቅር መባባል የሚለው አይገልጸውም የነሱን። በቃ ገዳይም ተገዳይም ጎረቤት ጎረቤትም በታሪክ አስከፊ ስለዚህ ምን ይደረግ? ሩዋንዳ እንድትቀጥል ካስፈለገ ሁሉም ድምጾች መሰማት አለባቸው። ድምጾች እንዲሰሙ ተደረጉ። ስለዚህ እኔ በይቅርታ በሚለው ሳይሆን እነሱ ያደረጉት ይሄ ከይቅርታም በላይ ነው፣ ከምናስበውም በላይ ስለሆነ ምንድን ያደረጉት መጀመሪያ መነጋገር፣ ድምጾችን መስማት። ይሄንን ሲያካሂዱ ገለልተኛና በጣም በሁሉም በሁለቱም ወገን ተሰሚነት ያላቸውን ኃይሎች አሰባሰቡ። በእርዳታ ስም hijack ወይም ሊጠልፉ የሚሞክሩ ግሩፖች ነበሩ። እነሱን አራቁ። ከዛ በኋላ ቁጭ ብለው ተነጋገሩ።
ለሀገር ቀጣይ ሰላምና አንድነት የሚደረገው ሀገራዊ ምክክር ተሳትፎውም ለጉንጭ አልፋ ክርክርና ንትርክ ሳይሆን ለትክክለኛና አሻጋሪ የመፍትሄ ሀሳብ አመንጭነት ሊሆን ይገባል። በመሆኑም ሀገራዊ ምክክር ከወዲሁ በቂ ዝግጅት ማድረግን፣ የመፍትሄ ሀሳቦችን ይዞ መቅረብን የሚፈልግ ጉዳይ ነው።
ሰፊ ታሪክ አለ። ታሪካችን ላይ አንዳንድ ሰበዝ እየመዘዝን ነው የምንነጋገረው ወይስ ይሄንን አቁመን ወደፊት ነው ማየት ያለብን? ይሄ ዋናው እሱ ነው። ማጠንጠኛና ማተኮር ያለብን አንዱ አጀንዳ ከታሪክ ይልቅ ድህነት ላይ እናተኮር። ከታሪክ ይልቅ የሀገራችን የሀገር ህልውና ላይ እናተኮር። ስለዚህ የሀገር ከጦርነት ይልቅ የሀገራችን ሰላም ላይ እናተኩር።
የሀገር ሰላም መሆን ለአንድ ወገን ብቻ የተሰጠ ተግባር ሳይሆን የሁሉም ኢትዮጵያውያን ኃላፊነት መሆኑን መገንዘብ ግድ ይላል። ሰላም ከሌለ፣ የዜጎች ደህንነት መረጋገጥ ካልቻለ፣ ወልዶ መሳም ነግዶ ማትረፍ የማይቻል መሆኑን በተለያዩ ጊዜያት የተከሰቱ አለመረጋጋቶችና ግጭቶች ማሳያ ይሆኑናል።